ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ መስከረም 12 2018 አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ይቀርባል። ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን የማንነትና የወሰን ጥያቄያችን በሕግ አግባብ እውቅና እንዲያገኝ ከመንግስት ጎን በመሆን እንሰራለን ሲሉ ኮሎኔል ደመቀ መግለጻቸውን፣ ፊልድ ማርሻል ብርሃኑ ጁላ ባንዳ እየላከ ሊያዳክመን የሚሞክረውን ጠላት በመዋጋት ሀገር እንድታሻግሩ ሲሉ ለተመራቂ እጩ መኮንኖች ጥሪ ማቅረባቸውን፣ እንዲሁም ግብጽ በኢትዮጵያ ላይ የምታሳየው ግልጽ ዛቻ የአፍሪካ ቀንድን የማተራመስ የቀጠለ ፖሊሲዋ መሆኑ ሊታወቅ ይገባል መባሉን የተመላከቱ ጉዳዮችን ወደ እናንተ እናደርሳለን። አብራችሁን ቆዩ። የማንነትና የወሰን ጥያቄያችን በሕግ አግባብ እውቅና እንዲያገኝ ከመንግስት ጎን በመሆን እንሰራለን ሲሉ ኮሎኔል ደመቀ ዘውዱ ተናገሩ። በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን አርቆ ማየት አልቆ መስራት በሚል ቃል የ2017 ዓ.ም እቅድ አፈጻጸም ግምገማ በሰቲት ሁመራ ከተማ እየተካሄደ ነው። ባለፈው ዓመት የነበሩትን ክፍተቶች በመሙላት ጠንክረን ልንሰራ ይገባል ያሉት የዞኑ ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ሕዝባችንን በማገልገል በጋራ ወደ ተሻለ ከፍታ ልንጓዝ ይገባል ብለዋል። የቀጣዩን እቅዳችንን በመገምገም የማንነትና የወሰን ጥያቄው በሕግ አግባብ እውቅና እንዲያገኝ ከመንግስት ጎን በመሆን ሁላችንም ሰለቸን ሳንል መስራት ይጠበቅብናልም ብለዋል። በመድረኩ የበጀት ዓመቱ እቅድ ለወልቃይት ጠገዴ ሴቲት ሁመራ ዞን ልዩ ርብርብ ፍጥነትና ፈጠራ የሚጠይቀን በጀት ዓመት ነው ብለዋል። በ2018 ዓ.ም በጀት ዓመት በዞኑ የተጀማመሩ የሰላም፣ የልማት፣ የመልካም አስተዳደር ስራዎችን በልዩ ሁኔታ የሚሰራበት እንደሆነም ተጠቅሷል። የማንነትና የወሰን ስራችን በዘላቂነት በሕግ አሸናፊ ለመሆን የምንሰራቸው ስራዎችን በጊዜ የለኝም በቁርጠኝነትና በትኩረት ከመቼውም ጊዜ በተለየ መንገድ የምንሰራበት ነው ማለታቸውን የወልቃይት ጠገዴ ሴቲት ሁመራ ዞን ኮሚኒኬሽን ቢሮ አሳውቋል። ፊልድ ማርሻል ብርሃኑ ጁላ ባንዳ እየላከ ሊያዳክመን የሚሞክረውን ጠላት በመዋጋት ሀገር እንድታሻግሩ ሲሉ ለተመራቂ እጩ መኮንኖች ጥሪ አቀረቡ። ፊልድ ማርሻል ብርሃኑ ጁላ ኢትዮጵያ ከውስጥም ይሁን ከውጭ ጠላት የማታጣ ሀገር በመሆኗ አሁንም ሀገርን ለማዳከም ከውስጥም ከውጭም ተናበው የሚሰሩ አካላት አሉ ብለዋል። ፊልድ ማርሻል ብርሃኑ ጁላ ይህንን ያሉት የሁርሶ አጭር ኮርስ እጩ መኮንን ትምህርት ቤት የ26ኛ ንስር ኮርስ ሰልጣኞችን ባስመረቀበት ወቅት ነው። የጦር ኃይሎች ጠቅላይ ኢታማዦር ሹሙ ጠላታችንን እንደ ድሮው ራሱ መምታቱን ትቶ ባንዳ እያደራጀ የውስጥ ልዩነቶችንና ድክመቶችን እየተጠቀመ ሀገራችንን ለማዳከም እየሰራ ነው ብለዋል። በመሆኑም ተመራቂዎቹ ይህንን ባንዳ እየላከ ያለውን ጠላት በመዋጋት ሀገር እንዲያሻግሩ ሲሉ ለእጩ መኮንኖች ጥሪ አቅርበዋል።
በአሁኑ ሰዓት ደግሞ ኢትዮጵያን ለማዳከም፣ ኢትዮጵያ የተፈጥሮ ሀብቷ እንዳትጠቀም፣ ኢትዮጵያ እንዳትወጣ እንዳትገባ የሚያደርግ ጠላት ኢትዮጵያ አላት። ይሄ ጠላት እንደ ድሮ በራሱ መምጣት ትቶ ባንዳ እየፈለገ እያደራጀ እያስታጠቀ ሚዲያ እየሰጠ ገንዘብ እያከፋፈለ የውስጥ ድክመቶችን፣ የውስጥ ድህነቶችን፣ የውስጥ ልዩነቶችን እንደ ነዳጅ እየተጠቀመ አገራችንን ለማዳከም እየሰራ ነው። እናንተ ዛሬ የተመረቃችሁ መኮንኖች ይህንን ባንዳና ባንዳ እየላከ ያለውን ታሪካዊ ጠላት ጋር በመዋጋት በመታገል በማሸነፍ አገራችሁን እንድታሻግሩ የተመለመላችሁ፣ የተመረጣችሁ፣ የሰለጠናችሁ የዘመኑ አርበኞች ናችሁ። ዛሬ እየተመረቃችሁ ያላችሁትን የአርበኛ ወታደሮች መሪ አርበኞችን ወልዳ አሳድጋ አስተምራ ወደ ጀግኖች መንደር ልካ እናንተን ያፈራች እናት ኢትዮጵያ ታመሰግናለች።
ይህ በእንዲህ እንዳለ አራት ሙሉ ጀነራሎችን ጨምሮ 66 መኮንኖች ከፍተኛ ማዕረግ ተሰጥቷቸዋል። በዚህም 66 ከፍተኛ የወታደራዊ መኮንኖች ወታደራዊ ማዕረግ ያገኙ ሲሆን አራቱ የሙሉ ጀነራልነት ማዕረግ ተሰጥቷቸዋል። ከፍተኛው የሙሉ ጀነራልነት ወታደራዊ ማዕረግ የተሰጠው የሀገሪቱ ጦር ሰራዊት ጠቅላይ ኢታማዦር ሹም አማካሪ ለሆኑት ሌተናል ጀነራል አለምሸት ደግፌ፣ የመከላከያ ምህንድስና ዋና መምሪያ ኃላፊ ሌተናል ጀነራል ደስታ አብቼ፣ የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንንና የመከላከያ ኢንስፔክተር ኃላፊ ሌተናል ጀነራል ድሪባ መኮንን ናቸው። በተጨማሪም ሁለት ከፍተኛ ወታደራዊ መኮንኖች ከሜጀር ጀነራልነት ወደ ሌተናል ጀነራልነት እድገት ሲያገኙ 17 ከፍተኛ ወታደራዊ መኮንኖች ደግሞ ከብርጋዴር ጀነራልነት ወደ ሜጀር ጀነራልነት አድገዋል። 43 ወታደራዊ መኮንኖችም ከኮሎኔል ወደ ብርጋዴር ጀነራልነት ከፍ ብለዋል። ግብጽ በኢትዮጵያ ላይ የምታሳየው ግልጽ ዛቻ የአፍሪካ ቀንድን የማተራመስ የቀጠለ ፖሊሲዋ መሆኑ ሊታወቅ ይገባል ተባለ። ኢትዮጵያ በውጭ ጉዳይ ሚኒስቴር አማካኝነት ግብጽ በታላቁ ህዳሴ ግድብ ላይ የያዘችው አቋም ተሰንዶ የተቀመጠ በይፋዊና ድብቅ መንገድ ኢትዮጵያን የማተራመስ አጀንዳዋ መሆኑ ይታወቅልን በማለት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደብዳቤ ማስገባቷ ይታወቃል። በውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የተጻፈውና ሪፖርተር ተመለከትኩት ያለው ደብዳቤ የግብጽ ባለስልጣናት ታላቁ የህዳሴ ግድብ ሲመረቅ ለጸጥታው ምክር ቤት የጻፉትን የክስ ደብዳቤ በተመለከተ ኢትዮጵያ ከአባይ ውሃ የመጠቀም መብቷን ከማንም ፍቃድ መጠየቅ የሚያስፈልገው ጉዳይ አይደለም ይላል። ግብጽ በኢትዮጵያ ላይ ያላትን የጸብ አጫሪነት ባህሪ በምክር ቤቱ አባላት በሙሉ በግልጽ የታወቀ ነው የሚለው ደብዳቤው ከምታሰማው ተደጋጋሚ አደናጋሪ ንግግር ባለፈ ኢትዮጵያንና የአፍሪካ ቀንድን ለማተራመስ የምታደርገው ጥረት በግልጽና በድብቅ ተሰንዶ ተቀምጧል ሲልም አስታውቋል። ደብዳቤው አክሎም ግብጽ በኢትዮጵያ ላይ የምታሳየውን ግልጽ ዛቻ የአፍሪካ ቀንድን የማተራመስ የቀጠለ ፖሊሲዋ መሆኑ ሊታወቅ ይገባል ብለዋል። ሚኒስቴሩ በደብዳቤው አክሎም ግብጽ ትርጉም ያለውና ዘላቂ የሆነ ፖሊሲ አማራጮችን ከመጠቀም ይልቅ በቅኝ ግዛት እሳቤዋ የታችኛውን ተፋሰስ ሀገሮች ጥቅምና ፍላጎት ውድቅ ያደረገ አካሄድ መርጣለችም ብለዋል። ግብጽ መሬቷ ውስጥ ያለውን ውሃ ማልማትና መጠቀም አለባት የሚለው ደብዳቤው አባካኝ የውሃ አጠቃቀሟን ማቆም እንዳለባትና አዋጭ ባልሆነ መንገድ በምታለማቸው ከተሞች በህገወጥ መንገድ ውሃ እንደምታዘዋውር አስረድተዋል። ግብጽ መሬቷ ውስጥ ያለውን ውሃ ማልማትና መጠቀም አለባት የሚለው ደብዳቤው አባካኝ የውሃ አጠቃቀሟን ማቆም እንዳለባትና አዋጭ ባልሆነ መንገድ በምታለማቸው ከተሞች በህገወጥ መንገድ ውሃ እንደምታዘዋውር አስረድተዋል። ከተፋሰሱ ሀገሮች ጋር በመልካም ወዳጅነት ለመስራት ፍላጎትም የሌላት ግብጽ ለጸጥታው ምክር ቤት ደብዳቤ ለመላክ ምንም አይነት የሞራል ልዕልና የላትም የሚለው ደብዳቤው ኢትዮጵያ በአባይ ውሃ የመጠቀም መብቷን ጨምሮ ከሰሃራ በታች ለሚገኙ ሀገሮች የምታሳየው ስር የሰደደ ንቀት በተወሰነ ጎራ ውስጥ ያሉ ህዝቦች ከሌሎች ህዝቦች የተለየ ቦታ አላቸው የሚል እይታዋ በ21ኛው ክፍለ ዘመን ቦታ የሌለው የግብጽ እሳቤ ነው ሲልም ማስታወቁን ዘገባው አክሏል። የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በመዲናዋ የመስቀልና ኢሬቻ በዓላትን ጨምሮ አካባቢያቸውን እንዲጠብቁ ከ5000 በላይ የአካባቢ የቅጥር ጥበቃ ኃይሎች ማስመረቁን ከተማ አስተዳደሩ ማስታወቁን፣ የተለያዩ ሀሰተኛ ሰነዶችን በመኖሪያ ቤት ውስጥ ሲያዘጋጁ ነበር እየተባሉ ሁለት ግለሰቦች በቁጥጥር ስር መዋላቸውን ፖሊስ ማስታወቁን ጨምሮ ሌሎች ጉዳዮችን ዘነበ ህሉፍ ይዟል። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
በመዲናዋ የመስቀልና ኢሬቻ በዓላትን ጨምሮ አካባቢያቸውን እንዲጠብቁ ከ5000 በላይ የአካባቢ የቅጥር ጥበቃ ኃይሎችን ማስመረቁን ከተማ አስተዳደሩ አሳወቀ። የአዲስ አበባ ከተማ ሰላምና ጸጥታ ተጠብቆ እንዲቀጥል ማህበረሰቡን አሰልጥኖ አካባቢውን እንዲጠብቅ ማድረግ ያስፈልጋል ሲል የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ገልጿል። ቢሮ ያሰለጠናቸውን ከ5800 በላይ የአንደኛ ኮርስ የአካባቢ ቅጥር ጥበቃ ባለሙያዎችንም ዛሬ አስመርቋል። ሰልጣኞቹ በቀጥታ አካባቢያቸውን ለመጠበቅ ይሰማራሉ የተባለ ሲሆን ቀጣዮቹን የመስቀልና የኢሬቻ በዓላትን ጨምሮ ከተማዋ ሰላምና ጸጥታ የሰፈነባት ሆና እንድትቀጥልም ትልቅ ሚና ይኖራቸዋል ተብሏል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ የተፈጠረው መዋቅርና የተሰጠው ስልጠና ሕግና ደንቦች ተከብረው አዲስ አበባ ሰላሟ የተጠበቀ ከተማ ሆና እንድትቀጥል ያስችላታል ሲሉ ገልጸዋል። ይህ በእንዲህ እንዳለ ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የመስቀል ደመራ በዓል አከባበርን አስመልክተው የቅድመ ዝግጅትና የጥንቃቄ መልእክት አስተላልፈዋል። ብፁዕ አቡነ ሳዊሮስ በዓሉ የሰላም የእርቅና የመከባበር በዓል መሆኑን ገልጸው በዓሉን የሚያከብሩ ሁሉ የበዓል አለባበስ እንዲለብሱ፣ በበዓሉም ወቅት የሚውለበለበው ባንዲራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አርማ ያለበትና የአገሪቱ ባንዲራ ብቻ እንዲሆን አሳስበዋል። የተለያዩ ሐሰተኛ ሰነዶችን በመኖሪያ ቤት ውስጥ ሲያዘጋጁ ነበር የተባሉ ሁለት ግለሰቦች በቁጥጥር ስር መዋላቸውን ፖሊስ አስታወቀ። ሐሰተኛ ሰነዶችን ማዘጋጀት፣ ማሰራጨትና መጠቀም በሀገር ላይ የሚያሳድረው ተጽዕኖ ከፍተኛ መሆኑ ይታወቃል ያለው የአዲስ አበባ ፖሊስ በተለያዩ አጋጣሚዎች ወደ ህገወጥ ድርጊት የሚገቡ ግለሰቦችንም በቁጥጥር ስር በመዋል በሕግ ተጠያቂ እንዲሆኑ እየተደረገ ይገኛል ሲል ገልጿል። በአዲስ አበባ ልደታ ክፍለ ከተማ ፖሊስ መምሪያ የጎማ ቁጠባ ፖሊስ ጣቢያ በክፍለ ከተማ ወረዳ 7 ቀጠና 1 አካባቢ ሐሰተኛ ሰነዶችን በሚያዘጋጁ ግለሰቦች ላይ የወንጀለኞች ጥናት ማድረጉን አስታውቋል። ፖሊስ ጥናቱን መነሻ በማድረግና የፍርድ ቤት የቤት መበርበሪያና የመያዣ ትዕዛዝ በማውጣት አደረኩት ባለው ብርበራ ሐሰተኛ መንጃ ፈቃድ፣ ፓስፖርት፣ የተለያዩ የትምህርት ማስረጃዎች፣ የ10ኛና የ12ኛ ክፍል መልቀቂያ፣ የትግራይ ክልል፣ የአማራ ክልል እንዲሁም የአዲስ አበባ ከተማ መታወቂያ፣ የተሽከርካሪ ቦሎ፣ የተለያዩ ሪሲቶች፣ የልደት ካርድ ማግኘቱን አስታውቋል። የፖለቲካ ጥገኝነት ለሚጠይቁ ግለሰቦች የተዘጋጀ ሐሰተኛ ሰነድ በቁጥጥር ስር መዋሉን የገለጸው ፖሊስ እነዚሁን ሰነዶች ለማዘጋጀት የሚጠቀሙባቸው 1018 የተለያዩ ማህተሞች፣ አንድ ፕሪንተር፣ አንድ ህትመት ማሽን፣ ሁለት ላፕቶፕ፣ ሁለት ስካነር፣ አንድ አጉሊ መነጽር፣ ሁለት ማሸጊያ ማሽን፣ 8 ሲዲዎች፣ አንድ መጠረዣ፣ አንድ የፓስፖርት ማሽን፣ 11 የማህተም መርገጫ ከሁለት ተጠርጣሪዎች ጋር በቁጥጥር ስር ውለዋል። ህብረተሰቡ ሐሰተኛ ሰነዶችን መጠቀም በሀገር ላይ የሚያሳድረው ተጽዕኖ ከፍተኛና ትውልድ ገዳይ መሆኑን ተረድቶ መሰል ወንጀሎችን በመከላከል ረገድ ተሳትፎን እንዲያጎለብት የአዲስ አበባ ፖሊስ አስታውቋል። ተቋማትም ሰራተኞችን በሚቀጥሩበት ወቅት የተቀጣሪዎችን የትምህርት ማስረጃዎች ላይ ተገቢውን ቁጥጥር እንዲያደርጉ ጠቅላይ መምሪያው መልእክቱን አስተላልፏል። ምዕራባውያን ሀገራት ለፍልስጤም አገርነት እውቅና ከመስጠታቸው ጋር በተያያዘ እስራኤል የበቀል እርምጃ እንዳትወስድ ዩናይትድ ኪንግደም አሳሰበች። ዩናይትድ ኪንግደም ለፍልስጤም አገርነት እውቅና መስጠቷን ተከትሎ እስራኤል በበቀል እርምጃ ዌስት ባንክን በቁጥጥር ስር እንዳታውል የዩናይትድ ኪንግደም የውጭ ጉዳይ ኃላፊ የቬት ኩቨር አስጠንቅቀዋል። ኃላፊዋ ይህን የተናገሩት ፈረንሳይ ለፍልስጤም አገርነት እውቅና ለመስጠት በተቃረበችበት ወቅት ነው። የፈረንሳይ የውጭ ጉዳይ ሚኒስቴር ዣን ኖኤል ባሮት ዛሬ የሰላም ቀን ነው ብለዋል። ለፍልስጤም እውቅና የመስጠት ውሳኔም ለፈረንሳይ ዲፕሎማሲያዊ ድል ነው ሲሉ አክለዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለተባበሩት መንግስታት ጠቅላላ ጉባኤ ውሳኔያቸውን እንደሚያሳውቁ ጠቅሰው ውሳኔው ለእስራኤል አደጋ አይሆንም፣ ለፍልስጤም እውቅና መስጠት ሐማስን እውቅና መንፈግ ነው፣ ሽብርና ነውጥ ለሚነቅፉ ፍልስጤማውያን ይሁንታ የሚሰጥ ነው ብለዋል። ዩኬ፣ ካናዳና አውስትራሊያ ለፍልስጤም የሀገርነት እውቅና የሰጡ ሲሆን ቤንያሚን ኔታንያሁ በበኩላቸው ሽብርተኝነትን ማበረታታት ነው ሲሉ ነቅፈዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለፍልስጤም አገርነት እውቅና መስጠት የፖለቲካ መፍትሄ ያመጣል ብለዋል። ለፍልስጤም አገርነት እውቅና ከተሰጠ በኋላ የተኩስ አቁም ስምምነት ላይ ይደረሳል ብለው እንደሚጠብቁ አስታውቀዋል። የታገቱ ሰዎች እንደሚለቀቁና ወደ ጋዛ ሰብአዊ እርዳታ እንደሚገባም ይጠብቃሉ። በፈረንሳይ የአሜሪካ አምባሳደር የሆኑት ጄራርድ ኩሽነር ማክሮን በፈረንሳይ ጸረ ሴማዊነትን ለመታገል በቂ እርምጃ አልወሰዱ ማለታቸውንም ማክሮን ተችተዋል። የእስራኤል የገንዘብ ሚኒስቴር ቤዛሌል ስሞትሪች በቅርቡ ባቀረቡት እቅድ ላይ የዌስት ባንክ 82% ግዛት መጠቅለልን አካተዋል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ደርሰናል። መረጃዎቹን ራቢያ ከድር ይዛለች። ተከታትለን እንመለስ። አሁንም በድጋሚ አብራችሁን ቆዩ።
ከዛሬ ጀምሮ ታላቁ የኢትዮጵያ ህዳሴ ግድብ ለጎብኚዎች ክፍት መሆኑ ተገለጸ። ከ14 ዓመታት ግንባታ በኋላ በጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ የተመረቀው ታላቁ የኢትዮጵያ የህዳሴ ግድብ ያለውን ትልቅ የቱሪዝም አቅም በማስገንዘብ ከምረቃው በኋላ ለጎብኚዎች ክፍት እንደሚሆን ሲገለጽ ቆይቷል። ይህንንም ተከትሎ ታዲያ የቱሪዝም ሚኒስትሯ ሰላማዊት ካሳ ባሳለፍነው ቅዳሜ መግለጫ የሰጡ ሲሆን በመግለጫቸውም ከዛሬ ጀምሮ ታላቁ የኢትዮጵያ ህዳሴ ግድብ ለጎብኚዎች ክፍት ይሆናል ሲሉም ተናግረዋል። በዚህ መነሻ ግድቡን መጎብኘት የሚፈልጉ ተቋማት፣ የጎብኚ ቡድኖች አሊያም ግለሰቦች ከዛሬ ሰኞ መስከረም 12 ጀምሮ ታላቁ የኢትዮጵያ ህዳሴ ግድብን መጎብኘት እንደሚችሉ ተጠቁሟል። በተዘጋጀው ልዩ የህዳሴ ጉብኝት ጥቅል ለጉብኝት ጉዞ የሚደረገው በኢትዮጵያ አየር መንገድ በኩል እንደሆነም የተገለጸ ሲሆን አየር መንገዱን በሳምንት ሁለት በረራዎችን ወደ ጉባ እንደሚያደርግም ተገልጿል። አየር መንገዱ በእያንዳንዱ ጉዞ 50 ጎብኚዎችን እንደሚያስተናግድ የቱሪዝም ሚኒስትሯ ሰላማዊት ካሳ ተናግረው ጉዞ ማድረግ የሚቻለው ደርሶ መልስ እንደሆነም አስገንዝበዋል። ስለሆነም የታላቁ የህዳሴ ግድብ መጎብኘት የሚፈልግ ማንኛውም ግለሰብ፣ ተቋም፣ የተለያዩ ጥናት አድራጊዎች፣ ተመራማሪዎችና ሌሎችም ከዛሬ ጀምሮ በኢትዮጵያ አየር መንገድ ትኬት ቢሮ መመዝገብ እንደሚችሉ ጠቁመዋል። የጉብኝት ጥቅሉን በተመለከተ መግለጫ የሰጡት ሚኒስትሯ ሰላማዊት ካሳ ዜጎች የታላቁ የኢትዮጵያ ህዳሴ ግድብን በመጎብኘት የኢትዮጵያውያንን የመቻል አቅም እንዲያዩ እንዲሁም በቱሪዝም ዘርፍ ውስጥ ያሉ ባለሀብቶችም ስፍራውን ወደ ምቹ መዳረሻነት ለማጎልበት በስፍራው ኢንቨስት እንዲያደርጉም ጥሪ አቅርበዋል።
የኢትዮጵያ ህዳሴ ግድብን መጎብኘት የሚፈልጉ ቡድኖች በተለይ በሳምንት ሁለት በረራዎችን በማድረግ ነው የምንጀምረው። በነዛ በረራዎች 50 የሚሆኑ በቡድን ታቅፈው እዛ ፕሮጀክቱ ላይ ጉብኝት እንዲያደርጉ የተለያዩ የቅድመ ዝግጅት ስራዎችን አጠናቀናል። በኢትዮጵያ አየር መንገድ በኩል ይሄንን ስራ በማስተባበር ከፊታችን ሰኞ ጀምሮ ምዝገባውን ሰዎች ማድረግ እንደሚችሉ በዚሁ ይፋ ለማድረግ ነው። እዛ የሚሄዱት ጎብኚዎች ለመጎብኘት ብቻ ሳይሆን በተለይ መዋለ ንዋይ ማፍሰስ የሚፈልጉ ኢንቨስተሮች፣ በተለያየ መልኩ በቱሪዝም ዘርፍ ላይ ያሉ የተለያዩ አካላት ስፍራውን ተመልክተው ወደፊት በምን አይነት መልኩ በቦታው ኢንቨስት ማድረግ እንደሚችሉ፣ በተለያየ መልኩ አገልግሎት መስጫዎችንም እንዴት መስራት እንደሚቻል በዛውም ቃኝተው እንደሚመጡ እንጠብቃለን።
የአዲስ አበባ ገቢዎች ቢሮ የግብር ስወራ ላይ ተሳትፈዋል ያላቸውን የሂሳብ ባለሙያዎች የሙያ ፍቃድ እንዲሰረዝ ጠየቀ። ገቢዎች ቢሮ የግብር ስወራ ላይ ተሳትፈዋል ያላቸውን የሂሳብ ባለሙያዎች የሙያ ፍቃድ እንዲሰረዝ ጠይቋል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የመንግስት ጥቅም የሚጎዳ መልኩ ከፍተኛ የገንዘብ ግድፈት ፈጽመዋል ያላቸውን የ10 የሂሳብ ባለሙያዎችና ኦዲተሮች የሙያ ፍቃድ እንዲሰረዝ ለኢትዮጵያ የሂሳብና ኦዲት ቦርድ ጥያቄ አቅርበዋል። የቢሮ መረጃ እንደሚያመለክተው እነዚህ ባለሙያዎች በ2017 በጀት ዓመት የ13 ግብር ከፋዮችን መዝገብ በማዘጋጀት ላይ ያሉ በቅድመ ኦዲት ወቅት የግብር ስወራ ሊያስከትል የሚችል ከፍተኛ ስህተት ተገኝቶባቸዋል። ይህ እርምጃ የተወሰደው በታክስ አስተዳደር አዋጅ 983/2008 መሰረት ነው ተብሏል። ከዚህ በተጨማሪም ቢሮው የሂሳብ መዝገብ አዘገጃጀት ላይ የሚታዩ ስህተቶችን ለመከላከል ከቦርዱና ከሙያ ማህበራት ጋር በመተባበር መመሪያዎችን አዘጋጅቶ ማሰራጨቱም ተገልጿል። የአዲስ አበባ ገቢዎች ቢሮ ፍቃዳቸው እንዲሰረዝ በተጠየቁት ባለሙያዎች የተዘጋጁ የሂሳብ መዝገቦችን እንደማይቀበል ያሳወቀ ሲሆን ግብር ከፋዮችም የሙያ ስነ ምግባርን በሚጠብቁ ባለሙያዎች የተዘጋጀ መዝገብን እንዲያቀርቡ አሳስቧል። ቢሮ የሙያ ፍቃዳቸው እንዲሰረዝ ጥያቄ ያቀረበባቸው የሂሳብ ባለሙያዎችና ኦዲተሮች በ2017 በጀት ዓመት ለግብር ከፋዮች ሂሳብ መዝግበው አዘጋጅተው በቅድመ ኦዲት ከፍተኛ ግድፈት የተገኘባቸውና በታክስ ስወራ የመንግስትን ጥቅም ሊያሳጡ የነበሩ መሆናቸውም ተጠቁሟል። ሲዲሲ አፍሪካ የመድኃኒት ምርትን ለማሳደግ የ3.2 ቢሊዮን ዶላር ድጋፍ ይፋ አደረገ። የአፍሪካ በሽታ መከላከልና መቆጣጠር ማዕከል ሲዲሲ አፍሪካ በአህጉሪቱ የክትባትና የመድኃኒት ምርትን ለማሳደግ የሚውል የ3.2 ቢሊዮን ዶላር ድጋፍ ይፋ ማድረጉ ተገልጿል። በማዕከሉ የሀገር ውስጥ አምራቾች አስተባባሪ አቶ አበበ ጌተኑ እንደተናገሩት 2 ቢሊዮን ዶላሩ ከአፍሪካ ኤግዚም ባንክ፣ ቀሪው 1.2 ቢሊዮን ዶላሩ ደግሞ ከአፍሪካ የክትባቶች ጥምረት ወይም ጋቪ አፍሪካ የተገኘ ነው ተብሏል። ድጋፉ የክትባትና መድኃኒት አምራቾች ኩባንያዎች የዓለም ጤና ድርጅትን መስፈርቶች ያሟሉ ምርቶች እንዲያመርቱ ለማድረግ እንዲሁም አህጉራዊ የክትባትና መድኃኒት አቅርቦት ለማሳደግ ያግዛል ብለዋል። በተጨማሪም ድጋፉ በአፍሪካ ያለውን የመድኃኒት ዋጋና ገበያ ለማረጋጋት ከፍተኛ አስተዋጽኦ እንደሚኖረው ነው ያስገነዘቡ ሲል ስፑትኒክ ዘግቧል። ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት አህጉራዊ ችግር የሆነው የክትባትና መድኃኒት እጥረት ከውጭ ጥገኝነት ለማላቀቅ እየሰሩ ይገኛሉ። በኢትዮጵያ የተለያዩ ልዩ የኢኮኖሚ ዞኖችና ኢንዱስትሪ ፓርኮች ውስጥ የሚሰማሩ ኩባንያዎች መካከል በክትባትና መድኃኒት አምራቾች የሚሰማሩ እንዳሉም ይታወቃል።
ከአባይ ቴሌቪዥን ስትከታተሉት የነበረው የዕለተ ሰኞ መስከረም 12 2018 የምሽቱ መረጃችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።